የአሜሪካ ኢትዮጵያን የማስታጠቅ ጅማሮም ግብፅና አጋሮቿን ያስበረገገ ክስተት፣ በሚስጥር አዲስ አበባ የገባው ከባድ የጦር መሳሪያም። ኢትዮጵያ ጥንታዊና ታሪካዊ እውነትን ተሸክማ ወደ ሶማሊያ ምድር ፊቷን ካዞረችበት ጊዜ ጀምሮም ግብፅ እንቁላሏን መጣያ እንዳጣች ዶሮ አካባቢውን ስታተራምሰው ከርማለች። ግብፅ ኢትዮጵያ እየተጓዘችበት ያለችበትን ፍጥነት በመግታት ከመንገዷ ተሰናክላ እንድትቀርና የባህር በር ጥያቄዋ መክኖ እንዲቀር ለማድረግ ያልቆፈረችው ጉድጓድ ያላሴረችው ሴራ የለም። ኢትዮጵያ ደግሞ በምላሹ የተለያዩ እርምጃዎችን እየወሰደች ግብፅን ስታስደነግጣት ቆይታለች። ይህ የግብፅን ቆሌ ሽባ የማድረጉ ሂደት ታዲያም አሁንም የቀጠለ ሲሆን ከሰሞኑ ደግሞ ዩናይትድ አረብ ኤምሬትስ የኢትዮጵያን ጠላቶች በንብርክክ ያስኬደና ለኢትዮጵያ ትልቅ አለኝታነት የገለጸችበት ጉዳይ አጀብ ያሰኘ ክስተት ሆኗል። ይበልጥ የግብፅን ልብ ምትቀጥ ያደረገው ነገር ደግሞ በጉዳዩ ላይ አሜሪካም ለኢትዮጵያ ደጋፊ ሆና መከሰቷ ነው። ለመሆኑ ይህ ግብፅን ያራደው አዲሱ የዩናይትድ አረብ ኤሚሬትስ እርምጃ ምንድን ነው? ጉዳዩን በትንታኔ የምንመለከተው ይሆናል። አብራችሁን ዝለቁም። ውድ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ በመጋበዝ በቅድሚያ ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስ ወቅታዊ ትኩስ መረጃዎች እንዲደርሳችሁ ቻናላችንን subscribe፣ ቪዲዮ like በማድረግ ቤተሰቡን ይወዳጁ እያልን ወደ መረጃው እናሸጋግራችሁ። አብራችሁን ዝለቁም። በምስራቅ አፍሪካ ቀጠና የሶማሊያና ኢትዮጵያ ውጥረት ወደ ለየለት ግጭት እንዲያመራና የኢትዮጵያ የባህር በር ጥያቄ መልስ ሳያገኝ ከሽፎ እንዲቀር ለማድረግ ከስር ከስር እየተሯሯጠች የምትገኘው ግብጽ አሁን ላይ ከዩናይትድ አረብ ኤሚሬትስ ያልጠበቀችው መርዶ እንደደረሳት ነው የቀጠናው ተንታኞች እያነሱት ያሉት። ታዲያ ከሰሞኑ ከዩናይትድ አረብ ኤሚሬትስ በድብቅ ተጭነው በአየር በገፍ የገቡት ከባድ የጦር ማሽነሪዎች ግብጽና ሶማሊያን በድንጋጤ ውስጥ እንዲዋጡ አድርጓቸዋል። እንደሚታወቀው በዚህ ሰሞንኛው የቀጠናው ውጥረት መሃል ኢትዮጵያ በምስራቅ አፍሪካ ቀጠና ከሶማሊያና ከግብጽ ጋር ከፍተኛ ውጥረት ውስጥ ገብታም በተለያዩ ወታደራዊ እንቅስቃሴዎች ሊያስፈራሯት ሲሞክሩ ታዝበን ነበር። በተለይም ግብጽ ይህ የምስራቅ አፍሪካ እሳት እየተቀጣጠለ ሄዶም ወደ ለየለት ግጭት እንዲያመራና ኢትዮጵያ ለዘመናት የናፈቀችው የባህር በር ጥያቄ እንደ ጉም ተኖ እንዲቀር ለማድረግ ያልቆፈረችው ጉድጓድ አልነበረም። በዚህ ሁሉ ነገር ውስጥ ደግሞ የዩናይትድ አረብ ኤሚሬትስን ያልተቋረጠ ድጋፍና ለኢትዮጵያ ብስራት የሆኑ አሸናፊ የሚያደርጓትን ዜናዎችንም ስንሰማ ሰነባብተን ነበር። ታዲያ በዚህ በቀጠለው የዩናይትድ አረብ ኤሚሬትስ ብርቱ ድጋፍ ሰሞኑን በወጣ መረጃ የኢትዮጵያ ታሪካዊ ባላንጣዎችን ያስደነገጠ ተግባር ተፈጽሟል። በዚህም ከሰሞኑ ከዩናይትድ አረብ ኤሚሬትስ ወደ ኢትዮጵያ ከባድ የጦር መሳሪያዎች በድብቅ ሲመላለሱ የተስተዋሉ ሲሆን መሳሪያዎቹ ደግሞ ራሽያ ሰራሽ ኢሊዩሽን IL 76 የሚባሉ ግዙፍ የጦር ማሽነሪዎችን በብዛት መያዝ የሚችሉ አውሮፕላኖች መሆናቸው ነው የታወቀው። አውሮፕላኖቹ ከባባድ የጦር መሳሪያዎችን ጭነው ወደ አዲስ አበባ ሲመጡ ደግሞ የራዳር ስማቸውን በማጥፋት በሚስጥር እንደሆነና ወደ ኤሚሬትስ ሲመለሱም ሌላ ስያሜ እንደተጠቀሙ ታውቋል። ይህም የሆነው ኢትዮጵያ የምትታጠቀውን የጦር መሳሪያ አይነትና ብዛት ከጠላቶቿ ለመደበቅና ስትራቴጂክ የሆነ አካሄድ እንደሆነም ነው የተገለጸው። ይህ እርምጃ ኢትዮጵያ በተለይም ቀይ ባህርን ለመቆጣጠርም ከሶማሌላንድ ጋር የጀመረችውን ሂደት ተከትሎ ከግብፅና ኤርትራ እንዲሁም ከሶማሊያ ለተጋረጠባት የደህንነት ስጋት መፍትሄን ለመስጠት ከዩናይትድ አረብ ኤሚሬትስ ጋር የጀመረችው አዲስ የጦርነት ስምምነት እንደሆነም ተገልጿል። አውሮፕላኖቹ ከኤሚሬትስ ሲነሱ እንጂም የተመዘገቡበት ኪርጊዝስታን መሆኑን ምንጮቻችን ጨምረው ገልጸዋል። አውሮፕላኖቹ ብዙ ጊዜ የጦር መሳሪያ በማመላለስ ይታወቃሉ። ሌላኛው ስውር በረራ ደግሞ ባሳለፍነው ማክሰኞ የተከናወነ ሲሆን ፎኔክስ ኤር የተባለ የኪራይ የግል ጀት ከግሪክ ተነስቶ አዲስ አበባ ካረፈ በኋላ ከ90 ደቂቃ በኋላ ተመልሶ ወደ መጣበት እንደሄደ ታውቋል። ይህን አውሮፕላን ዘወትር የሚከራዩት የአሜሪካው ሲአይኤ ኃላፊዎች ሲሆኑም በማክሰኞ በረራ ማንን ይዞ እንደነበር ግን አልታወቀም። የሲአይኤው ኃላፊ ዊሊያም በርንስ በቅርቡ በኬንያና ሶማሊያ በመገኘት መሪዎችን ሲያናግሩ እንደነበር ይታወሳል። ባለስልጣኑ ምናልባትም በዚህኛው የአዲስ አበባ በረራ አዲስ አበባ ተገኝተው የኢትዮጵያ መንግስት ባለስልጣናትን በስውር አግኝተው ተመልሰው ሊሆን ይችላል የሚል ግምት እንዳለም ለሚዲያችን የደረሰው ጥቆማ ያሳያል። ኢሊዩሽን IL 76 ራሽያ ሰራሽ ወታደራዊ እቃዎች ማመላለሻ ሲሆን ከ88,000 ፓውንድ ወይም 40,000 ኪሎ ግራም በላይ ጭነትን ማስተናገድ የሚችል ከባድ የማጓጓዣ አውሮፕላን ነው። በሰዓትም ከ750 እስከ 780 ኪሎ ሜትር ድረስ መብረር እንደሚችልም ታውቋል። የቀይ ባህርና የአባይ ሸለቆም ኢትዮጵያን ከውጭው ዓለም ጋር የሚያገናኙ በሮች በመሆናቸው የንግድ፣ የባዕዳን ወረራ፣ የባህላዊና ታሪካዊ ግንኙነት በሮች ሆነው አገልግሏል። ዛሬም ቢሆን ታዲያ ለኢትዮጵያ በጎ የሚመኙትም ሆነም ተንኮል የሚሸርቡት የተጽዕኖ በራቸው በዚያው በቀይ ባህርና በአባይ ሸለቆ አቅጣጫ አይሎ ይገኛል። በዚህ በኩል ደግሞ የተባበሩት አረብ ኤሚሬትስ በአህጉረ አፍሪካ የምታሳድረው ተጽዕኖ ከጊዜ ወደ ጊዜ እየበረታ መጥቷል።
እንደሚታወቀው ግብጽ ኢትዮጵያን የባህር በር አልባ የማድረግ እቅድን አንግባም ከሶማሊያ እስከ ኤርትራ፣ ከሱዳን እስከ ጅቡቲም የሴራ ትብታቧን እያደራች ምስራቅ አፍሪካን እያተራመሰችው ትገኛለች። በዚህ መሀል ደግሞ ኢትዮጵያና ዩናይትድ አረብ ኤሚሬትስ ይህን የመሳሪያ ግዢ ነው የተባለለትን ሚስጥራዊ በረራ ካደረጉ በኋላም ግብጽ ሰላም እንዳጣች ይነገራል። በዚህ እጅግ ግዙፍ በሆነ አውሮፕላን ሲመላለስ የነበረው መሳሪያ ሲበዛ ዘመናዊና ከባባድ የጦር መሳሪያዎች ሊሆኑ እንደሚችሉ መረጃዎች እየወጡ ነው። ኢትዮጵያ ከዚህ በፊትም ከዩናይትድ አረብ ኤሚሬትስ ጋር ወታደራዊ ስምምነት ፈጽማ የነበረ ሲሆን እጅግ በርካታ ብረት ለበስ ተሽከርካሪዎችና መሳሪያዎችን ገዝታ አስገብታ እንደነበር የምናስታውሰው ነው። በዚህ የቀጠናው አሰላለፍ የተባበሩት አረብ ኤሚሬትስ አሁን በሚታየው ሁኔታ የኢትዮጵያ ዋነኛ አጋር ሆናለች። አሁን በዚህ ግዙፍ አውሮፕላን የገቡት መሳሪያዎች ሚስጥራዊ ቢደረጉም ኢትዮጵያ ከባህር በር ጥያቄው ጋር ተያይዞም ከግብጽ፣ ከኤርትራና ከሶማሊያ ጋር የገባችበትን ውጥረት መነሻ ተደርጎ የተገዛ ሊሆን እንደሚችልም ይገመታል። ምክንያቱም ሶስቱ ሀገራት ኢትዮጵያን ወደ ቀይ ባህር እንዳትመጣ ለማድረግ በጋራ ወታደራዊ እንቅስቃሴዎች እስከ ማድረስ የደረሰ እንቅስቃሴ ላይ ይገኛሉና ነው። እና ምናልባትም ኢትዮጵያ እነዚህን መሳሪያዎች የገዛችው ከጎረቤት ሊሰነዝር የሚችልን ጥቃት ወይም ምናልባትም ጦርነት ከተፈጠረም ለዚያ ለመዋል ሊሆን ይችላል እየተባለ ነው። ምስራቅ አፍሪካ በሁሉም አቅጣጫ የተኩስና የጦርነት ቀጠና በመሆኑ ኢትዮጵያ የተለያዩ የጦር መሳሪያዎች ከተባበሩት አረብ ኤሚሬትስ መግዛት ጀምራለች ሲሉም የሚናገሩ ተንታኞች እየተበራከቱ ነው። እንደምናስታውሰው ኢሳያስ በቅርቡ በሳዋ ወታደራዊ ማሰልጠኛ ተገኝተው ምልምል ወታደሮቻቸውን ባስመረቁበት ወቅት ባደረጉት ንግግር በቀጠናው አደጋ ለመፍጠር እየተንቀሳቀሱ ያሉ ኃይሎች አሉ ሲሉ ተደምጠው ነበር። በእርግጥ ኢትዮጵያ ከኤርትራ ጋር ብቻም ሳይሆን ከሶማሊያም ጋር መልካም የሚባል ግንኙነት የላትም። በተለይም የሶማሊላንዱ የባህር በር መግባቢያ ሰነድ ከተፈረመ በኋላ ኢትዮጵያና ሶማሊያ ውጥረት ላይ ይገኛሉ። ሶማሊያ ከግብፅና ከቱርክ ጋር ወታደራዊ ጥምረት እየፈጠረች መሆኗ ለኢትዮጵያ ስጋት መፍጠሩ የቀረ አይመስልም። እናም ኢትዮጵያ ለዚህም ጦሯን እያጠናከረች ነው ብለው አስተያየት የሚሰጡ አሉ። አሁን ይህ ሚስጥራዊ በረራ ብዙ ነገሮችን ወደፊት የሚገለጡበት ይሆናል ተብሎም ይጠበቃል። ኢትዮጵያ በቀጠናው ያለባትን ስጋት ለመቅረፍ ከተለያዩ ሀገራት ጋር ወታደራዊ ስምምነቶችም ፈጽማለች። አሁን ደግሞ ከተባበሩት አረብ ኤሚሬትስ ጋር ጥብቅ ግንኙነት እየፈጠሩ ነው። ሁለቱ ሀገራት ከቅርብ ዓመታት ወዲህ እጅግ ጥብቅ የሆነ ወዳጅነት ከመፍጠራቸውን ባሻገር መሐመድ ቢን ዛይድ ኢትዮጵያን እንደ ሁለተኛ ሀገራቸው ደጋግመው ተመላልሰውባታል። በዚህም ኢትዮጵያ ወደ ቀይ ባህርና በርበራ ወደብ የምታደርገውን እንቅስቃሴም ይህቺ የአረብ ምድር ትደግፈዋለች። ኢትዮጵያ ወደ ቀይ ባህር ከመጣች ቀይ ባህርን ለመያዝና በዚያ ያለውን እንቅስቃሴ ለመቆጣጠር፣ ከዚያም አለፍ ሲል በሁቲ ታጣቂዎች የሚደርሰውን ጥቃት ለመቆጣጠር ወሳኝና ተመራጭ አጋር እንደሆነች የተባበሩት አረብ ኤሚሬትስ አምናበታለች። በእርግጥ በዚህ ረገድ ዩናይትድ አረብ ኤሚሬትስ ብቻ ሳትሆን አሜሪካን ጨምሮ የምዕራቡ ዓለም ሀገራት ተመሳሳይ አቋም ነው ያላቸው። እናም እዚህ ጋር ደግሞ ከሰሞኑ ሲመላለሱ የተስተዋሉት እኚህ ግዙፍ አውሮፕላኖች አብዛኛውን ጊዜ የሚከራዩት የአሜሪካው ሲአይኤ ኃላፊዎች መሆናቸውን ተከትሎም ከዩናይትድ አረብ ኤሚሬትስ የጦር መሳሪያን ጭነው በገፍ ሲገቡ የነበሩት አውሮፕላኖች ጉዳይም ከአሜሪካም ጋር የተያያዘ እንደሆነና ምናልባትም የሲአይኤ ኃላፊዎች በዚህኛው የአዲስ አበባ በረራም አዲስ አበባ ተገኝተው የኢትዮጵያ መንግስት ባለስልጣናትን በስውር አግኝተው ተመልሰው ሊሆን እንደሚችል ተንታኞች በመግለጽ ላይ ይገኛሉ። አሜሪካ በቀይ ባህር ላይ የሚገጥማትን ተደጋጋሚ ጥቃት ለመመከት ጥብቅ አጋር ስትፈልግ የነበረ ሲሆን ለዚህ ደግሞ ተመራጭ የሆነችው ኢትዮጵያ ሆናለች። እናም ኢትዮጵያን ወደ ቀይ ባህር ለማምጣት እየሰራች ነው የሚሉ ሀሳቦች ሲነሱ ነበር። ይህ የአሁኑ የአሜሪካ እንቅስቃሴ በተዘዋዋሪም ኢትዮጵያን የማስታጠቅ ሂደት ሊሆን እንደሚችልም እየተነገረ ነው። እንደምናስታውሰው ደግሞ በምዕራቡ ዓለም ተጽዕኖ ፈጣሪ ናቸው የሚባልላቸውና በቀይ ባህር ጌቶች ናቸው በሚል የሚሞካሹ እጅግ ግዙፍ የሆነ የባህር ኃይል ያቋቋሙት አሜሪካና እንግሊዝ የኢትዮጵያን ወደ ቀይ ባህርና በርበራ መምጣት አጥብቀው ፈልገውታል ሲባል ነበርም። ያንንም እንግሊዝም ሆነች አሜሪካ በተለያዩ ጊዜያት ቀጠናውን በሚመለከት ሲሰጡት በነበረው ሀሳብና ባደረጉት እንቅስቃሴ አሳይተዋል። ሀያላኑ መርከቦቻቸው በቀይ ባህር ላይ ያለምንም ስጋት እንዲንቀሳቀሱም ኢትዮጵያን እንደ አጋር ወደ ቀይ ባህር ጎትተው ሊያመጧት ይችላሉም ተብሏል። ይህም የሶማሊላንዱን ስምምነት ተግባራዊ እንዲሆን ጫና ማድረጋቸውን እንደማይቀር ያሳየ እውነት ነው ተብሎለታል። አሜሪካ በምስራቅ አፍሪካ ቀጠና ላይ የምታራምደው ፖሊሲ እስካሁን በግላጭ ባይታወቅም በተለያዩ ጊዜያት ግን በምታደርገው እንቅስቃሴ ከኢትዮጵያ ጎን እንደቆመችና ኢትዮጵያንም በቀይ ባህር ጉዳይ አጋር አድርጋ የመያዝ እቅድ እንዳላት የሚያመላክት ነው ሲሉ የምስራቅ አፍሪካን ፖለቲካ አበጥረው የሚተነትኑ ተንታኞች እያስቀመጡ ይገኛሉ። ብቻ ወደፊት ምን ይፈጠራል የሚለውን አብረን የምናየው ጉዳይ ይሆናል። ለዛሬው አበቃን። መልካም ጊዜን ተመኘን። ውድ የቻናላችን ተከታዮች፣ በዛሬው ዝግጅታችንና ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ መረጃን እንዳገኛችሁበት ተስፋ እናደርጋለን። የዛሬውን በዚህ አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫን እንዳይረሳ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ቆዩም።